ሰላም፣ እንዴት ሰነበታችሁ? ደከመን ሰለቸን ሳትሉ ሁሌም የድጋፍ እጆቻችሁን የምትዘረጉልን፣ መረዳዳት መደጋገፍ ሰው የመሆን ልክ ነው ብላችሁ የምታምኑ ውድ የኢትዮጵያዊነት በጎ አድራጎት ማህበር ቤተሰቦች፣ በዚህ ክረምት የእናንተን ድጋፍ በመተማመን ለመስራት ካቀድናቸው አራት መኖሪያ ቤቶች ውስጥ ሶስተኛው የአቶ ሰለሞንና የወይዘሮ መቅደስ መኖሪያ ቤት ነው። ከእነርሱ ጋር አጠር ያለ ቆይታ አድርገናል። እባካችሁ ተከታተሉን። ከኢትዮጵያዊነት በጎ አድራጎት ማህበር ነው የመጣ ነው። ኢትዮጵያዊነት በጎ አድራጎት ማህበር በዲላ ከተማ ወጣቶች የተቋቋመ ማህበር ነው እና ዲላ ከተማ ላይ 22 ቤት በላይ አድሷል። 15 ቤቶች አዲስ ቤቶች ሰርቷል እና አሁንም በክረምት መርሃ ግብር አራት ቤቶች ከተመረጡ ቤቶች ውስጥ አንዱ የአንተ ቤት ሆኖ ነው የመጣ ነው። እሺ፣ ስማችሁን በማስተዋወቅ ትጀምራላችሁ። አንተ መጀመሪያ ስምህን አስተዋውቅ፣ ከዛ ደግሞ እሷም ስሟን ታስተዋውቅ።
የኔ ስም ሰለሞን ጸጋዬ።
የአንቺ እህቴ?
መቅደስ ወርቁ።
መቅደስ ወልዱ። እድሜ ስንት ነው ሰው?
42።
42። መቅዲስ?
30።
እሺ፣ ስንት ልጆች አሏችሁ?
አንድ።
አንድ ልጅ። ጎረምሳው ነው? እሺ።
8 አመቱ።
8 አመቱ ልጅ ነው። እሺ፣ የምትተዳደሩበት ምንድን ነው? ምን በመስራት ነው አንተ የምትተዳደረው? እሷስ በምንድን ነው የምታግዝህ?
በፊት ስሰራ እኔ ማለት በረዳትነት ነበር። ከዛ ወዲህ ቀለም ቀባ ነበር። አሁን ግን አቅም ደካማ ነው። የሆነ ጉዳት ደርሶብኝ።
እኔ ልብስ እያጠብኩ ነው፣ ልጄን እያስተዳደርኩ ነው የምኖረው፣ እያስተማርኩ ብቻዬን ነው የምኖረው፣ ገለፋ ቀና እያልኩኝ።
ሌላ የሚደግፋችሁ
የሚደግፈኝ ሰው ምንም የለም።
ማንም የለም።
አንድ እኔ ለብቻዬን ነው፣ እሱም ለራሱ ነው የሚኖረው። እኔ ለብቻዬ ለልጄን እያስተማርኩ እየለከምኩ ነው።
እስቲ ንገሩኝ፣ አሁን ቤታችሁን አይተነዋል፣ በጣም ተጎድቷል። ይሄ ቤት እንዲሆኑ ምን ያህል ጊዜ ነው የቆያችሁት?
ቆይቷል።
ቆይቷል።
እስቲ በደንብ ብትገልጹልኝ።
8 ዓመቴ ነው እኔ እዚህ ቤት ልጁ ከተወለደ 8 ዓመት በሙሉ ቤቱ እንደዚህ እንደሆነ ነው።
8 ዓመት በዚህ አሁን እንደምናየው ጭቃም የለውም ማዳበሪያ ነው። እስቲ ንገሩኝ፣ እስቲ ንገሯቸው ለኢትዮጵያዊነት በጎ አድራጎት ማህበር ቤተሰቦች ንገሯቸው። አንዳንዴ ቤቱ በግንብ ኖሮት ሞቆት የሚያድር አለ አይደለ? እናንተ እንዴት እንደምትዳሩ ብርዱ፣ ዝናቡ እንዴት እንደሆነ እስቲ በደንብ አስረጅ።
በጣም በዝናቡ ሰዓት አሁን ልጄ እንዲህ ስር ያስገብቼ ነው በቃ በዝናቡ ሰዓት በረዶ ምኑ ከወደቀብኝ ብዬ እግዚአብሔርን እየለመንኩኝ ጸሎት እያረኩ ነው። በዝናቡ በዘነበበት ሰዓት ልጄ ነው ስር የማስገባው። እኔ ቢሰራልኝ እንዳ በጣም ደስ ይለኛል። ከልጄ ጋር በጣም ተቸግሬ ነው ያለው። ስቅቅ ብዬ ነው ሁሌ በቃ ይሄ ቤት ራሱ ሰው ሲመጣ ራሱ ሰውን ወንበር አላወጣም። እዚህ ከውጭ ነው የሚሸኘውና ማስተናግደው። ቤቱ በጣም አፍራለሁ በዚህ።
ወንበር ጠፍቶ እኮ ነው በጀሪካን ሰው የተቀመጠ፣ መቀመጫ ጠፍቶ ማለት።
አዎ፣ መቀመጫም የለኝም። ከእንደገኛ ቤቱን ብታይ በጣም እየተቸገርን ነው ያለነው። እኔ እንጃ ብቻ ሰው ራሱ ሲመጣብኝ በዚህ ቤት ለመሸኘት እንደምገብቶ እንደሚጫወቱ ፍላጎት እያለ ምን ይሉኛል እየገና ስቅቅ ብዬ የሰውን ፊት ነው እያየሁ የምኖረው። ቀበሌዎቹም ይመጣሉ ያሉ ይሄዳሉ። ከነገ ዛሬ ስራ ይላሉ። ምንም ነገር የሚያደርጉት ነገር የለም። እኔም እሄዳለሁ። ቆርቆሮ ይሰጥሻለሽ፣ እንጨት እንጨት ጠይቅ ይሉኛል፣ ይመጣሉ። እመላለሳለሁ እመላለሳለሁ። ምንም ነገር የሚያደርጉልኝ ነገር የለም እነሱ። ባለፈው ብቻ መጥቶ ቀበሌ የሚሰራው አንዱ በጎ ፈቃደኛ ይመጣል። ከእንግዲህ በኋላ በቃ ምንም ነገር አያስፈልግም፣ ሚስማርም ምንም ምንም እነሱ ያዘጋጁልሻል። ቀበሌው አንድ ላይ አድርጎ አብሮ ይሰራልሻል። አንደኛ ልጄ ራሱ ይሄንን ቤት ያይና የሌላውን ሰውን ቤት ሲያይ በጣም ስቅቅ ይላል። ይሄንን ቤት እንደዚህ ያይና ይሄንን ቤት እኮ እኔ ስራ ሲይዝ እሰራልሻለሁ እኔ እያለ ሁሉ ቀን እንደዚህ ቤቱን በቃ ስንገባ እያየ ነው የምታይ። ልጄ ራሱ ይሄ የጓደኞቹን ቤት እየሄደ እያየ በዚህ ቤት ነው የምንኖረው ብሎ ስቅቅ ብሎ በቃ ያያል።
ቅድም ነግሬያለሁ።
እኔ ትልቅ ስሆን ስራ ሲይዝ እሰራልሻለሁ ይፈርሳል ቤት እያለ ያያል።
አንድ ነገር የለም።
ይሄ ልጅ
ምን የሚል ኢትዮጵያውያን እግዚአብሔር ይስጣቸው ይረዳዳሉ። በጦርነትም በችግርም በረሃብም በደስታም ይረዳዳሉ። ለደስታ ብቻ አይደለም ኢትዮጵያ የተፈጠረው፣ በችግርም ደራሽ ናቸው። ምን የሚለውን ላስተላልፍ፣ እግዚአብሔር ይስጣችሁ ነው የምለው።
እሺ፣ ላረጋችሁልኝ ነገር በጣም አመሰግናለሁ። እግዚአብሔር ይስጣችሁ።
እዚህ ጊዜያችሁን ላባከናችሁ
እኔ አቅም ኖሮኝ አልከፍላችሁም። ለምታረጉልኝ ነገር እግዚአብሔር ይክፈላችሁ። ሌላችሁ
ስሜ ማታ ወርቅ አየለ እባላለሁ።
እሺ፣ ባታወርቅ አየለ ጎረቤታቸው ነሽ?
አዎ፣ ጎረቤታቸው ነኝ።
እስቲ ስለ ጎረቤቶችሽ አንዳንድ ነገር በይልን።
ያው ጎረቤቶቼ ናቸው።
መቅደስም ቃቆም ልጁም በእኔ እጅ ነው ያደገው የተወለደው። ስለዚህ አሁን እነሱ የገቢ ምንጭ የላቸውም። እሷም ተሯሩጣ ነው ወደዛ ወደዚህ ልብስ እያጠበች የምታስተዳድረው። እሱም በደህናው ጊዜ እየሰራ ነበረ። አሁን ከታመመ ወዲህ ግን ምንም የሚያሰራውም የለም፣ መስራትም አይችልም። ስለዚህ ድጋፍ ከተገኘላቸው ቢሰራላቸው ደስ ይለኛል።
እና ምን ያክል ጊዜ ቆይተዋል?
ኧረ ወደ 11 አመት አይሆንም፣ 11 አመት ያልፈናል።
12 13 ዓመት።
ይሄ ልጅ እዚሁ ነው ተረግዞም ሲወለድ በእኔ እጅ ነው እና ያው እዚሁ ነው እርስ በራሳችን እየተረዳዳን የነበር ነው።
በሷ እጅ ነው። ያረፈችውም እሷ ነው።
ያው ኑሮ እየከበደ ሲመጣ ለራስም እየከበደ ነው። ስለዚህ ያው
ያረፈችው እሷ ናት።
እንግዲህ ኑሯቸው ያው ከእጅ ወደ አፍ ነው። የሚበሉበት የማይበሉበት ይበልጣል። እንደው ያው አንድ ማለት እኮ ሚስጥር ማውራታችን እዚህ ቤት ውስጥ ግድግዳው አንድ ነው። ስለዚህ እያየን ነው።
እሺ፣ ለኢትዮጵያውያን ሕዝብ ምን ታስተላልፊያለሽ? ማለት ኢትዮጵያውያን ሁላችንም በመረዳዳት ባህል ያለንን አለመተዋወቅና አለመደራረስ ነው እና መልእክት አስተላልፊላችሁ እስቲ ለሕዝቡ።
አዎ። እንግዲህ ማየት ማመን ነውና የዲላ ሕዝብ ሁሉን ነገር ያዩታል እና ያላቸውን ያቅማቸውን ሁሉም እንዳቅማቸው ሁሉን ነገር አድርገው በቃ ቢሰራላቸውና ኑሯቸውን አብሮ ቢኖሩ፣ መጪው ክረምት ነው፣ ዝናብ ነው። እንግዲህ ዝናቡንም ደጅ ከማደር ምንም አይተናነስም። ይሄ ከእጅ ወደ አፍ ስለሆነ እንግዲህ ያላቸውን አካፍለው እንዲያደርጉላቸው በእግዚአብሔር ስም እለምናለሁ፣ ጠይቃለሁ። እሺ፣ እግዚአብሔር ይባርካችሁ፣ እናንተም እግዚአብሔር ይርዳችሁ።